ካልጋ በመሆን እንደ አይኔ ብሌን የመሳሳላትን የልጄን ገዳይ ማን እንደሆነ ለሕዝቡ እንድታመጡና ለሕግ እንድታቀርቡልኝ ስል ልመናዬን አቀርባለሁ።
ሰላም ጤና ይስጥልኝ ክቡራትና ክቡራን የፕሮግራማችን አድማጮች እንደምን ሰነበታችሁ? ይህ የተወዳጅ የሬዲዮን ፕሮግራም ነው። ህይወት አዙሪት ናት። ርቀህ የሄድክ ቢመስልህም ትልቅ ክብ ሰርተህ ትመለሳለህ። ስንቶቻችንን በእነዚህ እናቶች እንባ የምንደሰት? እስኪ ስንቶቻችንን ነገ የሌላውን ሰው ብርሃን አጨልመን የማይጠፋ የዕድሜ ልክ ብርሃን የምንለግስ? እስኪ እንጠያይቅ። እስኪ ራሳችንን ለራሳችን ምን አይነት ሰው ነኝ ብለን እንጠይቅ፣ እንመርምር፣ እንመራመር። በሽታ የሚገኘው በመመርመር ነው ወገን። ከወራሪው በሽታ በላይ ደግሞ ደጋግሞ እያጠፋን ያለው እርስ በርሳችን ያለን የማይድን በሽታ ነው። እባካችሁን አድማጮች እናስብበት። በፕሮግራማችን ላይ ያላችሁን አስተያየትና መረጃ እንደተለመደው አድርሱን። ዛሬ በቴክኒሻናችን አማካኝነት የቀረቡትን እናት ጉዳያቸው እስከደረስንበት ድረስ ለእናንተ ለአድማጮቻችን የምናቀርብ ይሆናል። ሰላም ለሀገራችን፣ ሰላም ለኢትዮጵያ። ተወዳጅ የሬዲዮን ፕሮግራም። ኤዱዬ እንቅልፍ እንዴት ነበር?
እንደ ዘንድሮ ብርድ ነው።
አንቺማ እኔን አስበርጂ እንጂ መች ይበርድሻል? እቅፍ አድርጌ አይደል እንዲያስተኛውሽ?
እሱስ ልክ ብለሃል። እና ዛሬ ቁርስ ምንድን ነው የምንበላው?
ትናንትና ምን ነበር የበላ ነው?
እንቁላል።
ዛሬስ?
እንቁላል
አይደለም።
እንዴ? እና?
ኧረ አልተቀየረም።
እንዴ ታዲያ ቅድም የገዛ እንቁላል አይደል እንዴ?
እንቁላል እኮ እንቁላል ለመባል ብዙ መስፈርቶችን ማሟላት አለበት። ትናንት አዎ እንቁላል ነው የበላ ነው አይደል?
አዎ።
ዛሬ ደግሞ እንቁላል ብቻውን ሳይሆን እንቁላል በስጋ ነው የምንሰራው።
ነው ወይስ እንቁላል ስሙን ቀየረ?
ዛሬ ደግሞ እንቁላሉ ላይ ስጋ ስለምንጨምርበት ስሙን ቀይሯል። አይሽ ተፈጥሮም እንደዛው ነው። ሰው ደግሞ ከመፈጠሩ በፊት በእናቱ ማህፀን እንቁላል ሆኖ ነው የሚጀምረው። አሁን ለምሳሌ ቆይ ሆቴል ገብተሽ ስጋ ወጥ አዘሽ ቁርጥ ይቀርብልሻል?
አይቀርብልኝም።
ስለዚህ ሁሉም ነገር በቀኑና በጊዜው የሚጨመርበት መጥፎም ሆነ ጥሩ ነገር ስሙን ይቀይረዋል። ተግባባን?
አዎ።
Hello በድሉ።
ወይ መስዬ፣
ደረስኩ ካልክ እኮ ቆየ።
እየደረስኩ ነው። ታጠፍ፣ በዚህ በቀኝ በቀኝ። አዎ በራይድ እየደረስኩ ነው።
እና ከደረስክ ስልክ ማንሳቱ ለምን አስፈለገ?
አይደለም እኮ ስመጣ ይዤልሽ የምመጣውን ነገር እያሰብኩኝ እኮ ነው።
ጋዜጠኛ አይዋሽም የምትሉት እራሳችሁ፣ የምትዋሹት እራሳችሁ። ውይ
አሁን አንተ ለእኔ የሚያስፈልግ ነገር ይዘህ መጥተህ ታውቃለህ?
እሱስ የእውነት አላውቅም።
እና ምንድን ነው የሚያወላውልህ?
ይቅርታ መስዬ፣ ይቅርታ።
ፕሮግራማችሁ እኮ ቀን ከቀን ህዝቡን ከማዝናናት በተለየ ወደ ማሳዘኑ እያመዘነ ነው።
አንድ ተበደልኩ የሚለን
ሰው አስገብቶ ከማስለቀስና
ከማሳዘን ውጪ ችግር አለ እንዴ?
ችግር እኮ አይደለም።
ታግሼ የተወሰነ ፕሮግራም ታግሻችኋለሁ፣ ግን ያው ናችሁ፣ ምንም ለውጥ የለውም።
ያው የህዝቡን ሮሮ፣ ብሶት፣ ኑሮ ውድነት፣ ችግሩን ምናምን።
እባክህ ሮሮ ሮሮ አትበለኝ።
ይኸውልህ፣ እኔ ለዘመናት ሬዲዮ ጣቢያ የከፈትኩት
በየመንገዱ የማየውን ችግር በሬዲዮ ጣቢያዬ ለመስማት አይደለም። እሺ።
ትሰማኛለህ?
ይኸው መጣሁ። በቃ እዚህ ጋር መጣሁ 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 መሲ።
ምንድን ነው እንደዚህ አቻኩሎ የጠራኝ?
ቆይ ግን መጀመሪያም የሆነ ነገር አጠጣም።
እኔ ምንም ነገር አልፈልግም። እኔ እኮ ደግሞ ምን ሆኖ ነው እንደዚህ አቻኩሎ የጠራኝ ብዬ።
እሺ ይኸውልህ፣ መሰረት ጠርተን ቤቷ ሄጄ ነበር።
እና ምን አለች?
አዲስ በቀየስነው የፕሮግራም format አልስማማም አለች።
አልገባኝም።
በቃ ፕሮግራሙ አልተመቻትም።
እንዴት ይህንን የመሰለ format አይመቸኝም ትላለች? ሲቀጥል እንደዚህ በአጭር ጊዜ ውስጥ እንደዚህ ከፈመሰ ምንድን ነው ችግሩ?
በየቦታው የማየውና የምሰማውን ሮሮና ለቅሶ በሬዲዮ ፕሮግራሜ ላይ ሲተላለፍ መስማት አልፈልግም አላለች።
የመጨረሻ መፍትሄ ወይ ፕሮግራሙን ማቆም ወይ ደግሞ ከድርጅቱ መልቀቅ ነው።
እንዴት ከመሬት ተነስቶ እንደዚህ አይነት ፕሮግራም ይቁም ይባላል? እውነት የሚቀርብበትና የሚዳኝበት ህዝቡ የሚፈርድበትን መድረክ ማመቻቸት ምንድን ነው ክፋቱ?
ማስታወቂያ የላችሁማ። በጣም ብዙ ጊዜ ጠበቅኳችሁ። ደግሞ እኔም እንደ ድርጅት ባለቤትነቴ መጠቀም ይገባኛል አይደለም እንዴ?
ቀስ እያለ ማስታወቂያው ይመጣል። ቢያንስ ከማስታወቂያው በላይ እኮ ሌሎች የሬዲዮን ጣቢያ ላይ እኮ የሌለ ፕሮግራም ነው ያዘጋጀ ነው። በአንቺ ጣቢያ ላይ ብቻ በመሆኑ እኮ ልታመሰግኝና ልትኮሪ ብቻ ነው የሚገባው። ምንም ነገርን እኮ ለማጥፋት እኮ መጀመሪያ እኮ ማብዛት ያስፈልጋል።
ይህ format እኔ ሬዲዮ ጣቢያ ላይ እንዲኖር አልፈልግም፣ አያዋጣኝም።
ለምንድን ነው ግን እኛ ኢትዮጵያውያኖች መልካም ነገርንና ሀሳብን እየገፋን መጥፎ ሀሳባችንን ብቻ በመዝራት የተጠመድነው?
እሱን ሂድና ሞፈርና ቀንበር ይዘው የሚያርሱትን ገበሬዎች ጠይቃቸው። እኔ ገበሬ አይደለሁም አጥምጄ የምሰራው። እሺ?
እሺ፣ እኔ ፕሮግራሙን ሬዲዮንሽ ላይ አቆማለሁ፣ ግን እመኝኝ ሌላ ቦታ ግን እጀምረዋለሁ።
እኔም ተመልሰህ ከመጣ እስካሁን ስትሰራበት የነበረውን የሬዲዮ ፕሮግራም format አስቀምጬ እጠብቅሃለሁ።
በእውነት እመኝኝ አልመጣም። ተወዳጅ የሬዲዮን ፕሮግራሜን አንቺ ላይ አይደለም ሌላ ቦታ እንኳን አልደግመውም።
እኔንም እመነኝ፣ ለፍተህ ደክመህ አልሳካ ሲልህ ትተወዋለህ።
መቼም ተስፋ አልቆርጥም። ለምን መሰለሽ? ተስፋ የመቁረጥ ትርጉሙ የማይገባኝ ተስፋ የመቁረጥ አመል ስለሌለብኝ ነው።
ኧረ አባ ደግሞ ይደብራል።
ምኑ ነው የሚደብረው?
ትካዜው ነዋ።
የማይተውም እኮ ነገሮች አሉ።
በቃ አይሆንም ካሉ አይሆንም ነው።
የሚሆንና የማይሆን ታያለህ።
ቆይ እኔ ተይ ያልከኝን ሁሉ እተው የለ?
እኔ አባትሽ ነኝ። ለአንቺ የሚጠቅመውንና የሚበጀውን ነው ተይ የምልሽ።
ቆይ እኔም ተይ የምትለኝን መተው የለብኝም?
እነሱ ግን ተው የሚሉኝ የህዝቡን ቅሬታ፣ የህዝቡን ሐዘን፣ የህዝቡን በደል ነው። ገባሽ?
እሺ በቃ ለእኔ ለልጅ ስትል አትከፋ። እሺ አባቴ።
ከአሁን በኋላ አይከፋኝም። እሺ። አለ ነው። ዛሬ ደግሞ ምን ነክቶ ነው የጠዋቱ ዜና ላይ የምትንተባተበው? እንዴ ይህ ሰውዬ ዛሬ በማስቲሽ ነው እንዴ ምላሱን ያሟሸው እያልኩኝ ነበረ። እንዴ እንደ ጉድ አይደል እንዴ የምትሳሳተው? ታዲያ ምን ነክቶ ነው? ጆ ባይደን ለማለት ጆ ጃክሰን ትላለህ። አበይ ርዕስ ለማለት ደግሞ አብይ ርዕስ። በቃ አንተ መጠጥ ካሳዩ በቃ እንደፈለጉ ነው አይደል የሚያደርጉህ? እቤት ነኝ። ሄዶም አለችልህ። ተኝታለች። ስትነሳ መልእክትህን አስተላልፍልሃለሁ። ግን በእርግጠኝነት የምታፈላል ይመስለኛል። ደግሞ እኛው ራሳችን ካገዝናትም አሪፍ ቡና ታፈላለች። እሺ።
ጭራሽ የዛ ሁሉ ስፖንሰር ገንዘብ ከኪሴ አውጥቼ ፕሮግራም ልስራ ማለት እብደት ነው ለኔ።
ለእኔ ደግሞ አንደኛ ያቺ ያባረረችኝን ሴትዮ አንገት ማስደፊያ፣ ሲቀጥል ደግሞ በእንደዚህ አይነት መልኩ የሚሰቃዩትን ሰዎች ነፃ ማውጣት ነው አላማዬ።
እኔ እንጃ ምን እያሰብክ እንደሆነ ግን አልገባኝም።
ምን አስባለሁ? የተለየና የተሻለ ፕሮግራም ነው። ባይሆን አንተ እንደዚህ ታደርግልኛለህ።
ምን?
አንተ ፕሮግራም ላይ ያሉ የስፖንሰር ድርጅቶች አሉ አይደለ?
አዎ።
እነሱን እኔ በጀመርኩት ፕሮግራም ላይ ለ4 ሳምንት በነፃ ለአንተ ፕሮግራም ያላቸውን አጋርነትና ታማኝነት ምክንያት በማድረግ በነፃ ስፖንሰር እንዳደረካቸው ንገራቸው። ሁሉ እንዴት ነበር?
ቆንጆ ነው። አንተ ጋስ?
እኔ ጋር በጣም አሪፍ ነበር።
በስኬት።
በምን ስኬት?
ያ የተቋረጠው ፕሮግራማችን ከሌላ የሬዲዮን ጣቢያ ጋር ተፈራርሜ መጣሁ።
ደስ ይላል።
በቃ እንደዚህ ብቻ ነው ደስ የሚልሽ? መተሽ አታቅፊኝም?
መቼ ልትጀምር አሰብክ?
በዚህ ሳምንት እጀምራለሁ። በቀድሞ ፕሮግራማችን የተለያዩ አይነት እንግዶችን ይዘን ለመቅረብ ነበር ሀሳባችን። ሆኖም ያው በጀመርንበት ሬዲዮን ጣቢያ ይዘን መቅረብ ባንችልም በዚህ በተወዳጁና በተመራጩ ጣቢያ ይዘን ለመቅረብ ዝግጅታችንን አጠናቀናል። እናንተም አድማጮቻችን ያላችሁን አስተያየትና ጥቆማ ለእኛ በማድረስ አብራችሁን ቆዩ።
እንዴ ለምንድን ነው ግን የጀመርሽውን ጥናት መጨረስ ያልፈለግሽው?
በቃ አያዋጣም።
ማን ነው አያዋጣም ያለው?
መንግስት ነዋ።
መንግስትማ እንደዛ አላለምም አይልምም። ግን እንዴት? መቼ? የት? በምን ምክንያት?
በስመ አብ፣ ጋዜጠኛ ሆነ መረጃ የለህም?
ሁሉም ጋዜጠኛ ቤቱ ቴሌቪዥን አለው ያለው ማን ነው? ጋዜጠኛ ቤት እኮ የሞላው ወረቀት፣ እስክሪብቶ እና ስካርፍ ብቻ ነው።
እንግዳውስ ዜናውን ልንገርህ።
እሺ ንገሪ።
ስራ ጠፋ፣ የተማረው በዛ።
ሲገርም እውነትሽን እኮ ነው። ግን ቅድም አንዱ ልጅ ምን እንዳለኝ ታውቂያለሽ? የተማረው 3000 ብር ደሞዝ እየተከፈለው የ3500 ቤት ተከራይቶ ይኖራል። እንዳለ በከተማ ውስጥ የምናያቸው ህንፃዎች በዚህ ዘመን ተሰርቶ አይደለም፣ ተዘርፈው ተሰርቀው ነው የመጡት። ስለዚህ ወጣት ሆይ፣ ተማሪ ሆይ መማርህን ተውና ሌባ ሁን። ግን ሌባ መሆን ያሳስራል። የሚያሳስርህ ግን ስትያዝ ብቻ ነው። ከቻልክ ያሰራረቅ style ን ቀይርና አዲስ ያሰራረቅ style ፈጥረህ በተቻለ ሀብታም ሁን። አለበለዛ በ3000 ብር ደሞዝ ህይወትህንም ሀገርህንም ቤተሰብህንም መለወጥ ይከብዳል አላለም? ይባስ ብሎ ደግሞ አደራ፣ በጣም አደራ፣ ኮብልስቶን ይዞ በሱ መዝረፍ ተበልቶበታል። ታክሲ ሰልፍ ይዞ መስረቅም ተባኖበታል። ከቻልክ ፎቅ፣ ካልቻልክ ደግሞ መጋዘን። እሱን ደግሞ ካቃተ ቆም ብለህ ራስህን ጠይቅና አለበለዚያ ደግሞ የተከራየውን የ3500 ብር ቤት የራስህ ለማድረግ እንደምንም ጥረት አድርግ። እንደዛ ነው ያለው። ከዛ በኋላ አንተስ እንደ ዜጋ ምን ታስባለህ አላለኝም መሰለሽ? ግን ምን ሆኜ ነው ይህን ሁሉ ነገር ለአንቺ የምለፈልፈው? ሱስ እኮ ነው በቃ ሱስ፣ የወሬ ሱስ። እንደው ቤቴ መጥቼ እንኳን እንደው ከስራዬ mood አልወጣም። ምን አይነቱ ነኝ በእናትህ።
ሳትወለድ የፈለገ ስለ ህይወት ቢተርኩልህ ሊገባህ አይችልም። ሳታውቀው ልትረዳው የምትችለው አንድም ነገር የለም። ምንም ነገር ስትኖርበት ነው እሱም በውስጥህ የሚኖረው። በመጀመሪያ ሁላችንም ሰላማችንን ይዘን እንሂድ። ሰላማችንን ወደምንሄድበት ይዘን ካልሄድን እሱ እኛ ወዳለንበት አይመጣም።
አንተ ይሄ የማይረባ ጋዜጠኛ ያለበት ቦታ ስራ ጀመረ?
አልነገርኩሽም እንዴ?
ለምን እነግረዋለሁ ብለህ ዋሸኸኝ?
ኧረ እኔ አልዋሸሁም፣ ነግሬው ነበር እኮ ይቅርብህ ብዬ።
ትሰማኛለህ? አሁንም ትነግረው እንደሆነ ንገረው። እሺ?
ምን ብዬ?
አሁኑኑ የጀመረውን ፕሮግራም አቁሞ እኔው ጋር የጀመረውን የመዝናኛ ፕሮግራም እንዲቀጥል ንገረው። አልቀጥልም ካለ ደግሞ እኔና እሱ አንድ ሀገር ላይ እንደማንኖር አስጠንቅቀህ ንገረው። እሺ?
በቃ እሺ፣ እነግረዋለሁ።
መልስህን እጠብቃለሁ። ቻው።
በጭራሽ ላቆም አልችልም። ሲቀጥል እንደዛ ስለምናት እንኳን እሷ ጣቢያ ላይ አይደለም ሌላ ጣቢያ ላይ እንኳን እንዳልሰራ አይደለ እንዴ እንደዛ ዝታና ፎክራ የተለያየ ነው።
እሺ ምን ይሻላል? ጨነቀኝ እኮ። ወይ ጣጣ!
ማናገር ካለባት አንተ ጋር እየደወለች ከምታስፈራራህ ራሴ ሆኑ እንደ ጉዳዩ ባለቤትነት አናግረኝ።
ትሰማኛለህ? እኔ ጋ የጀመረውን ፕሮግራም ሌላ ሬዲዮ ጣቢያ ላይ መቀጠሉ ለእኔ ሬዲዮ ጣቢያ ምን ያህል ንቀት እንደሆነ ተረድቶታል።
አንቺም እኮ ይቅርታና አልፈቅድም አልሽ።
ብልስ እንደዛ እየዛተ ሲወጣ እንደዚህ እንደሚያደርግ ነው ያውቃለሁ? አላውቅም። ቢያንስ ወደ ተወዳጁ የመዝናኛ ፕሮግራሙ ይመለሳል ብዬ ነበር ማስበው።
እሺ ያው ምን ይሻላል ትያለሽ?
ምንም አይሻልም። በቃ ምንም የሚሻል ነገር የለም። ትሰማኛለህ? ለአንዴና ለመጨረሻ ጊዜ አውራው። ከዛ ካለፈ ግን መወስነውን እኔ አውቃለሁ። እሺ?
እሺ።
Hello ወይዘሮ መሰረት።
ብትለመን ብትለመን ልመና እንደማትወድ ጓደኛ ነገረኝ።
እኔ ልለመን አላልኩም። በተቃራኒው አዲስ የጀመርኩትን ስራ ለመስራት ብዬ ነው ስለማመጥ የነበረው።
ቢሆንም እኮ አሁን ተመልሰህ እንድትሰራ እድሉን ሰጠነ።
በመጀመሪያ ያልተሰጠን እድል በስተመጨረሻ ላይ መስጠቱ ትንሽ አይከብድም?
ቢሆንም በመጀመሪያ የሬዲዮ ፕሮግራምህን format የጀመርከው በእኛ ሬዲዮ ጣቢያ እንደሆነ አትርሳ እሺ።
አልረሳውም። አትስራም ያልሽኝ አንቺ መሆንሽን አትርሺ።
እንዴ፣ አትሰራም ያለ ድርጅት እኮ ተመልሰህ እንድትሰራ እድሉን እየሰጠህ ነው።
No, no, no፣ ይቅርታ፣ ሌላ የተሻለ ጣቢያ ስላገኘሁኝ መመለስ አልችልም።
ምን?
ምን ሆነ ነው ያመሸኸው?
ትንሽ ስራ በዝቶ ነበር።
ኧረ ገና እንደተጀመረ።
ያው ምን ታደርጊዋለሽ? አንቺን ለማሳደግ ሌት ተቀን ደፋ ቀና እላለሁ።
አንቺ የምታድጊው እኔ ሰርቼ በማመጣው ገንዘብ አይደለም በእውቀት እንጂ አላልከኝም?
እኮ።
ታዲያ ለፍቼ የምትለው ምንድን ነው?
እኔ የምለፋው አንቺን ለማሳደግ ቢሆንም አምጥቼ ልብስ ምገዛልሽ፣ ጫማ ምገዛልሽ ለአንቺ መሰረታዊ ነገር ስለሆነ ነው። ግን ገንዘቤን ለማሳየት አይደለም። መሰረታዊ ነገር ለሁሉም ሰው ስለሚያስፈልገው ነው። ገንዘብ የሚመልሰው ደግሞ የገንዘብን ጥያቄ ብቻ ነው። እሺ።
እሺ።
መቼም የጀመረበት የሬዲዮ ፕሮግራም ጣቢያ የቀድሞ የትዳር አጋሬ እንደሆነ ያውቃል አይደል?
ይመስለኛል።
ይመስለኛል አትበል፣ በደንብ ያውቃል እንጂ። እንኳን እሱ ተራው ማህበረሰብ እንኳን ያውቃል ይሄንን።
እሱማ ያውቃል።
ታዲያ ይመስለኛል አትበላ፣ በደንብ ያውቃል።
እሺ፣ በደንብ ያውቃል።
ይሄ ትልቅ ንቀት ነው።
Hello ኤዶምዬ፣ እየመጣሁ ነው ኤዶምዬ። እስከዛ ድረስ ኤፍሬምን ለአስቸኳይ ጉዳይ እፈልገዋለሁ። ስደውል ደግሞ ብታይ አያነሳም ስልክ።
በዚህ ሰዓት ቤት ተቀምጦ አይተው ታውቃለህ? ጠዋት ነው እንደተለመደው የወጣው።
አዎ፣ ደጋግሜ ብደውልም ስልክ አያነሳም። ለማንኛውም መጣሁ። እሺ ኤዶምዬ።
እሺ በቃ አፍጥነው።
ቻው ቻው።
ማንነት ሁል ጊዜም ከራስ ይመነጫል ወይም ይጀምራል ብሎ ማሰብ ጥሩ ነው። ሁሌም የመጀመሪያ ጥያቄ የሚነሳው ከመጀመሪያ ነው። የመጀመሪያው ደግሞ ሲመለስ ቀጣዩ ይቀጥላል።
አገላለጽ በጣም ደስ ይላል።
እና ነገ አንተ ፕሮግራም ላይ ስንት ሰዓት ነው የምታቀርበኝ?
ጠዋት 5 ሰዓት ይጀምራል። ስለዚህ ደግሞ አንቺ ቀደም ብለሽ 4 ሰዓት ተኩል ምናምን መድረስ አለብሽ።
ጉዴ ነው። እኔ እንደዚህ አይነት ጥያቄ በጣም ነው የምፈራው።
ግድ የለም አያስፈራም። ማንኛውም ሰው እንደሚጠየቀው ነው የምትጠየቂው። አሁን ለእኔ እንዳስረዳሽ አድማጩንም ማስረዳት ነው የሚጠበቅብሽ። አያስፈራም።
ካልክ እሺ፣ አመሰግናለሁ። ያለ መፍራት ሞክራለሁ። አሁን የጨረስን መሰለኝ። መሄድ እንችላለን።
Okay።
ሆ በጣም የሚገርም እኮ ነው። ሰው ክፉና ደግ ይገጥመዋል። ሰው ይጨነቃል ብሎ እንኳን ስልክ አያነሳም አባትሽ።
እንዴ አንተም እኮ ጓጓ። ምን ሆነክ ነው?
ሆ እኔማ ምን እጓጓለሁ? ብደውል ብደውል ከጧት ጀምሮ አያነሳም። አስጨነቀኝ እኮ።
አታሽ አንተ ልትጨነቅ።
በቃ አብረን ስንውል መናናቅ ጀመርን አይደል?
መናቅ እኮ አይደለም፣ እውነት እኮ ነው ያልተናገርኩት።
በይ በይ በይ፣ አንቺ ከፍልስፍናሽ ጋር ስልክ የማያነሳውን አባትሽን ጠብቂ፣ እኔ ልሂድ። ግን ደግሞ ለብርቱ ጉዳይ እንደፈለግኩት ንገሪው እሺ። ሲመጣ
ትንሽ ከጠበቀው አሁን መምጫው ነው።
አሁን ይመጣል ብለሽ? በይ በይ፣ ደህና ደሪ። ከዚህ በኋላ መሸብኝ እኮ ነው።
በእናትህ አትሂድ፣ እንጠብቀው።
ምን ይሻላል? ምን ላድርግ ታዲያ? ምን ይደረጋል? እንዴ ሳይመጣ አይቀርም። ቆይ መጣሁ መጣሁ። ነው የሚገርመው።
ጭራሽ መንገድ አዘግተው መዝረፍ ጀመሩ።
አባ አትጨነቅ በእናትህ። እኔ ተርፌያለሁ፣ ምንም አልሆንኩም።
እንደው ምን አለ ሌባ የሚባል ነገር ከዚህ ምድር ላይ ጥፍት ባለ።
እንዴ ለምን ይጠፋል? በዚህ በቂ በሆነች ሀገራችን ላይ የቀድሞ ጠቅላይ ሚኒስቴር ስራ መሆኑን ተናግሮ የለም እንዴ? ሌባን ማጥፋት እኮ ስራን ማጥፋት ማለት ነው።
አንተ ቀልድ፣ እኔ ግን በጣም ነው የተናደድኩት።
ለምን ትናደዳለህ?
እንዴ? ለምን አልናደድም? ወንድሜ እንደዚህ አድርገውት ፊት ለፊቴ እያየሁት።
ማንም ሰው የተባለ ፍጡር በሙሉ መዝረፍን ስራ ሊያደርገው ይችላል። ከአይጥ ጋር ዱለትን አብስሎ መሸጥ እኮ ስራ ሊያደርገው ይችላል። ስራን ግን ስራ የሚያስብለው ፈጠራና ልፋት ብቻ ነው።
እኔ ይቅርታ አድርግልኝ፣ ስራ የምለው ራስን የሚጠቅም ሌሎችን የማይጎዳ ነገር ብቻ ሲሆን። መቼም ለዚህ ለፈረደባት ልጅ ብለህ ቁርስ ለመስራት ነው አይደል የተነሳው? እስኪ ዛሬ እኔ ላግዝ።
ቁርሱንም ምሳውንምማ በጠዋት ነው ሰርቼ የጨረስኩት። አሁንማ ወደ ስራ ልሄድ ነው።
አንተ እኮ አታፍርም። የምሬ ነው ትለኛለህ።
በስራ እንደማልቀልድ መቼም አንተ ታውቃለህ።
አንተ ሰውዬ ግን ጤንነት በጣም እያሳሰበኝ ነው ያለው።
እንዴት?
እንደዚያ ያሙ ስራ ልገባ ነው ትላለህ። ትንሽ እንኳን ለራስህ አታስብም?
የቀጠርኩት የሚቀርብ እንግዳ አለብኝ። እሱ ደግሞ ዛሬ ካልሆነ ሌላ ቀን መሆን አይችልም።
ደግሞ በጠዋት ምንድን ነው የሚያጨቃጭቃችሁ?
አይ ይህ አባትሽ ነዋ። እንደዚህ ታሞ ስራ መግባት አለብኝ ይላል እንዴ? የሆነ ቦታ ጸበል መውሰድ አለብሽ ሚጣዬ። እንዴ!
በጭራሽ አታደርገውም።
አደረግኩት ሄዱምዬ። ዛሬ ደግሞ መቅረት የሌለብኝ ትልቅ ፕሮግራም አለብኝ።
ኧረ አባተው፣ አንተ ስትኖር እኮ ነው ሁሉም ነገር የሚኖረው።
አረ እውነቷን ነው። አርፈህ ተቀመጥ።
ውይ እናንተ ደግሞ እስኪ ሰው የሚላችሁን ነገር ስሙ። በሉ ደህና ዋሉ።
ይህ ሰውዬ ግን ከጊዜ በኋላ በጣም እየተለዋወጠብኝ ነው። ወይ ጉድ! መሰረት፣ ሰላም።
ምን አዲስ ነገር አለ?
አዲስ ነገር እንኳን ምንም የለም። ግን ትላንት ኤፍሬምን እኮ ማታ ላይ ወደ ቤት እየገባ ሌቦች ደበደቡት።
ይሄ የመጀመሪያ ቅጣቱ ነው። ካላረፈ ደግሞ ከዚህ በላይ የማደርገውን ነገር እኔ ነኝ የማውቀው። እሺ።
እንዴ? በዚህ ጉዳይ ላይ እጅሽ አለበት እንዴ?
እንዴ ወዴት ልትሄድ ነው?
ወደ ቤት።
ከመቼ ጀምሮ ነው ፍቃድ ሳትጠይቅ መሄድ የጀመርከው?
እስከ ዛሬ ድረስ ለሙያው ፍቅር ብዬ የምትፈልጊውን ነገር አንገቴን ደፍቼ ሳደርግ እኖራለሁ። ግን የዚህን ያህል ሴረኛና ጨካኝ እንደሆንሽ አላውቅም ነበር። ስሚኝ፣ አንቺ ታሰሪኛለሽ አይደል? ኤፍሬም ግን ወንድሜ ነው።
እና ለምን እንደዚህ ያደረግሽ እያልከኝ ነው?
ከማስደብደብና እንግዶቹን ከማስቀረት ውጭ በደል የለም። አልሰማሽም የሀገሬ ሰው ያለውን? ጓደኛ ሲታማ ለእኔ ብለህ ስማ ይላል። እሺ፣ ዛሬ እሱ እንደዚያ ያደረግሽው ነገ ለእኔ አትመለሽም። ከዛሬ ጀምሮ በገዛ ፈቃዴ ስራ ለቅቄያለሁ። የሰው ልጅ ሁሉም አቅሞች አሉት። እኔ ውስጥም አለ። ከፍ የሚያደርግም የሚጥልም አቅም አለኝ።
ሰማይ አይደለሁም፣ ሰማይ አይደለንም። ተፈጥሯችን ላይ ሂደታችን ታፍኖ አላለቀም። ክብራችን እስከ መጨረሻው በተፈጥሮ ስለተሰጠን ብቻ ተጠብቆ አይቆምም። ተግባር ያስፈልገዋል። ሄሎ።
ሄሎ። እንዴ አንቺ እንደዛ በማድረግ ለምን ደበረሽ?
አዎ ኤፍሬም ነኝ።
አንተም የጓደኛ ዕጣ ነው እንዲደርስ የምትፈልገው?
የፈለግሽው ማድረግ ትችያለሽ። ያንቺ አይነቱን አውሬ ግን በህይወት አይቻልም።
እሱን ስትገረፍ ታወጣዋለህ።
ሰምኛለሽ መሰረት፣ ማንም በእርግጠኝነት ሰው ከመሆኑ በስተቀር በተከታዩ ግን ማን እንዳለ አያውቅም። አንቺ ጀምሪው፣ እኔ ጨርሰዋለሁ። ኧረ በእናትህ ሴትዮዋ እኮ የሌለ አፈላሽ ታውቃለህ።
ለማንኛውም እኔ አሁን አስቸኳይ ወደ ፖሊስ ጣቢያ ስለመሄድ ቤት ግባና ጠብቀኝ። በኋላ እናወራዋለን።
እሺ ኤፍ፣ ግን በእናትህ በምትሄድበት ሁሉ ራስን ጠብቅ።
ምን እንዳልሆን ፈራ። ለማንኛውም ቤት ግባና ጠብቀኝ፣ በኋላ እናወራዋለን።
እሺ።
ቤት ግባና ጠብቀኝ።
ግን አደራ እንዳልኩ በእናትህ።
ተጨናነቅ። ፖሊስ ጣቢያ ግን የጠየቁኝ ጥያቄዎች በጣም ነው የሚያስቁት።
ምንድን ነው የሚሉት?
የጠፋችው እምነት እስካሁን ድረስ ደብሶ አልተገኘም እና የጠፋችው አንተን ልታገኝ ስትወጣ ነው አላሉኝም።
እኔ ግን አንድ የምነግርህም የምጠረጥረውም ነገር አለ።
ምን?
በተቃራኒው ደግሞ ይቅርታ እንድታደርግልኝ የምፈልገው ጉዳይ አለ።
እንዴ ደግሞ በእኔና በአንተ ጉዳይ ውስጥ ደግሞ ይቅርታ የሚያስጠይቅ ነገር አለ እንዴ?
ቆይ እምነት የጠፋችው አንተ የተመታ ቀን ነው አይደል?
አዎ ልክ ብለሃል።
አንተ እንድትመታ ያደረገች ያቺ ስሟን ቄስ የጥራውና መሰረት ተብዬ ሴትዮ ነች።
ምን?
አዎ፣ እኔንም ከስራ ያባረረችበት ምክንያት ለምን እንደዚህ ታደርጊያለሽ ስላልኳት ነው።
እርግጠኛ ነህ?
ደግሞ እኔ ያልነገርኩ ሌላ ጉዳይ ውስጥ እንዳገባ ብዬ በማሰብ ነበር።
እሺ።
ስለዚህ አንተ እንደዚህ ያስደረገችህ እምነትንም የዛኔ ያሳፈነቻት እራሷ ነች ማለት ነው።
ልክ ነህ። ቀጥል።
ምክንያቱም ከዛን ቀን ጀምሮ እምነት አልታየችም።
ማለት ጥርጣሬ ነው የምነግርህ።
ይሄማ ጥርጣሬ ሳይሆን ትክክለኛ ነገር ሳይሆን አይቀርም።
እሷ ስትጠፋ የመጀመሪያ ቀን አንተ ጋር ስለቀረበች ጠያቂዎቹ ከአንተ ራስ እንደማይወርዱ ስላወቀች እንደዛ ያደረገች ይመስለኛል።
አዎ ልክ ነህ። እኔ ደግሞ ታውቃለህ ከእሷ ውጭ ምንም አይነት ጠላት የለኝም።
ስለዚህ እንደዚህ ሊያደርግ የሚችል ከእሷ ውጭ ማንም ተጠያቂ ሊሆን አይችልም። ልክ አይደለ ኤፍሬም?
በጣም እንጂ። ይሄ ጉዳይ ደግሞ በቀጥታም ሆነ በተዘዋዋሪ እሷንና እሷን ብቻ ነው የሚመለከተው።
እሷ እንዳስመታች ስላልነገርኩ የምትቀየመኝ መስሎኝ ነበር። መናገር ነበረብኝ፣ ግን በጣም ይቅርታ።
አሁን እሱን ተወውና ምን እናደርግ መሰለህ?
መቼም ባለፈው በሳኩብህ መሰረት ይቅርታ ጠይቀኸኝ ስራ ለመጀመር ነው የመጣው አይደል?
አይደለም።
የሚገርም ነው። ሲጋራ ስታጨስ አይቼ አላውቅም ነበር።
እውነት ነው። ማንም አይቶኝ አያውቅም።
አሁን ታዲያ ምን እግር ጥሎ መጣ?
አንድ የሚመለከትሽን የፍርድ ቤት መጥሪያ ላቀብልሽ ነበር የመጣሁት።
ለእኔ ፍርድ ቤት መጥሪያ? በምን ጉዳይ እባክህ?
ጉዳዩንማ እዛው ፍርድ ቤት ይነግሩሻል።
ኤፍሬም።
አቤት።
አንተ የከሰስከኝን ተራ ክስ ጠበቃዬ ያሸንፍህና ለዚህ ተራው ጥፋትህ ተራ ያልሆነ ክስ ትከሰሳለህ።
እሺ።
እሺ፣ እንዴት ነበር? ከሬዲዮ ጣቢያዋ አስባረረችኝ፣ ሲቀጥል አስደበደበችኝ እና የ5 ሚሊዮን ብር የአእምሮ ካሳ ያስፈልገኛል አለ።
ጉዳይ እንደሱ አይደለም አለቃ።
እና ምንድን ነው
ጉዳዩ? እስከ ዛሬ ከተወዳደርንባቸው ጉዳዮች ጠለቅና ከበድ ያለ ይመስለኛል።
እኮ? ምንድን ነው ንገረኝ።
ትልቅ የእርዳታ ድርጅት ውስጥ ሰራ የነበረች እምነት የተባለች ልጅ ጠፍታለች።
እና እኔ መሰረት ምን ይመለከተኛል?
ይኸውልሽ፣ ያንቺ የድሮ የፍቅር አጋር የነበረ ሬዲዮ ጣቢያ ልትቀር ፕሮግራም ይዛ ነበር እና ከጋዜጠኛ ኤፍሬም ጋርም የተወሰነ መልእክት ተለዋወጡ። ከዛ ጠፋች። እሱን ደግሞ አንቺ በዱርዬዎች አስደበደብሽው።
እኔ ሳስደበድበው አይተሃል?
አረ በፍጹም አላየሁም አለቃ።
እና ታዲያ ምንድነው አስደበደበችው የምትለው?
አይ መረጃው እንደዛ ነው የሚለው።
ትሰማኛለህ? እኔ አሁን ስለምትላት ልጅ ምንም የማውቀው ነገር የለኝም። ሲቀጥል ደግሞ እኔ ምን ሆንኩ ብዬ ነው እሱን ማስደበድበው?
እኔም እንደዚህ ያደርጋለሁ ብዬ አላስብም። እርግጥ ነው ያው ከነ ማስረጃ ይዛችሁ ቅረቡ ተብለዋል። አብረን ነው ያለና።
በቃ አሁን ሂድ፣ እኔ ብቻዬን መሆን እፈልጋለሁ።
እሺ።
የነገው የፍርድ ቤት ጉዳይ የሆነ ትልቅ ውጤት ይዞ የሚመጣ ይመስለኛል።
በሚገባ እንጂ። እቺ መሰረት የምትባል የዱር አውሬ በየደቂቃውና በየሰዓቱ ነው የ message ና የስልክ ጥሪ የምታንጋጋው። አየህ፣ ወንጀለኛ ወንጀሉ ሲታወቅበት ወይም ሲነቃበት ልክ እንደዚህ ነው። መርዝ የበላ ውሻ ይመስል እንደዚህ ነው የሚቅበዘበዘው።
እንዴ ታዲያስ እኔ ራሴ ያን የመሰለ ሀሳብ እንዴት መጥቶልኝ እንደዛ እንዳደረግኩኝ ድራማ ነው የሆነብኝ ታውቃለህ።
ይሄ ጉዳይማ በዚሁ ቀጥሎ ወንጀለኛ ይፈረድባት እንጂ በሬዲዮም ፕሮግራሜ ላይ ለአንተም ትልቅ የሆነ የእውቅናና የክብር ፕሮግራም ነው የምሰራልህ።
ኧረ ይሄን ያህልማ አይገባኝም።
እንዴ ይገባሃል እንጂ። አንተ ደግሞ ለዚህ ጥረትህ የመጀመሪያው ጋዜጠኛ ልትሆን ትችላለህ።
አዎ እሱስ ልክ ነህ። እና ጠዋት እንዴት ነው ማድረግ ያለብን?
እኔ ስቱዲዮ እሄዳለሁ። አንተ ደግሞ ፍርድ ቤት ሂድና ያለውን ሁኔታ አሳውቀኝ። እንደዚህ ጉዳዩን ብንከፋፍለው አይሻልም?
እሺ ጥሩ።
እሺ ቆይ እኔ ምን ማድረግ ነበረብኝ?
ትሰማኛለህ? እኔ እኮ እዚህ አርፌ ቁጭ ያልኩት አንተን ስለምተማመንብህ ነው። እሺ ታውቃለህ አይደል? የእኔ ፍርድ ቤት መሄድ በየሚዲያው በየቴሌቪዥኑ እንዲሁም ደግሞ እነዚህ ዩቲዩበሮች ሶደሬ፣ ነጸብራቅ፣ ማርካን ምናምን የምትላቸው ቡና መጠጫ እንደሆነ የምትፈልገው።
ኧረ እንዴ! ኧረ አለቃ እርሶ ሰው አፍ ውስጥ እንዲገቡ እኔ በፍጹም አልፈልግም። እንዴ
ማን ፋራ ያለ መሰላት? ጠበቃው ራሱ እግሬ ላይ ወድቆ መለመን ነበር የቀረው። የባሰውኑ ጥዬ ሄድኳ።
በዚህ አጋጣሚ እኔ ግን የምፈራው የጠፋችዋን ልጅ እንዳትጎዳት ብቻ ነው።
ወንድ ናታ። ጭራሽ ሌላ ነገር ጠምጥመንባት የማትወጣው ዘብጥያ እንድትወርድ ነው የምናደርጋት።
ዛሬ ደግሞ ጓደኛ ያረፈደው ብድሬ ልመልስ ብሎ ነው።
ምን አቅለታለሁ? ደግሞ እኮ ና እኔ ቤት እደር እኮ እያልኩት ነው ተንቀዥቅዦ ሄደው።
እሺ አሁንስ ጥጋበ በረደልህ?
አይገርምሽም? ከአንቺ ውጭ እንደዚህ ማንም እንደማያደርግ አውቄ ነበር።
አሁን አሁን እኛ ሰዎች ችግር እንጂ መፍትሄ አፍልቀን አናውቅም። በእኛ ዘመን አንድ ችግር ኢትዮጵያ ውስጥ ገባ ማለት ሌላ ችግር መፈጠሩ የማይቀር ነው። በዘር እንደምንም ብለህ ስታክመው በሃይማኖት በኩል ደግሞ ይመጣብሃል።
መሰረት አትሸወጂ። አሁንም ቢሆን እንደ እምነት ስጠፋ ሁሉም ሰው ተጠያቂነቱን ከአንቺ ራስ እንደማይወርድ ማወቅ አለብሽ። በጣም እየተሳሳትሽ ነው።
በራስህ እጅ ነው እዚህ ጉዳይ ውስጥ የገባው። እሺ? ስለዚህ እኔ ደግሞ በራሴ እጅ ሁሉንም ነገር መፍታት እችላለሁ። በሰላምና በፍቅር ሁሉንም ነገር እንድትተው ነግሬ ነበር።
ብቻውን ሳያቸው ሙሉ ይመስለኛል። ቀን ስታያቸው ሙሉ ነው ያልከው ሰው ማታ ጠጥቶ በታክሲ ውስጥ ረዳቱን ሲሳደብ ልታየው ትችላለህ። ክብሩ የውሸት ነበር ወይ ብለህ ከራስህ ጋር እሰጥ አገባ ትገባለህ። ነገር ግን ረዳቱም ሊሆን ይችላል ክብር ያለውን ሰው በተደጋጋሚ ተሞክሮ ትዕግስቱን እየተፈታተነ ያለው። በሰከረ ጊዜ ክብሩን ጥሎ እንዲሳደብ የገፋፋው።
እና በሀሳቤ ተስማማ ማለት ነው?
አዎ።
እንግዲያውስ የጠየቀኝን ገንዘብ አካውንት ውስጥ እከትልሃለሁ።
ፍርድ ቤቱ በቀረቡት የተለያዩ አይነት ማስረጃዎችና አቶ ኤፍሬም እንዲሁም አቶ በድሉ በሰጡት የምስክርነት ቃል መሰረት ወይዘሮ መሰረት ጉዳያቸውን በማረፊያ ቤት አርፈው እንዲከታተሉ ወስኗል።
ዛሬ ጉዳዩን በሙሉ በድል ነው የተወጣ ነው። አሁን የሚቀረን ያችን ምስኪን ልጅ ካለችበት ሁኔታ ማውጣት ነው።
በሚገባ። በቃ አንተም እንዳይመሽብህ፣ ልጄም ትጠብቃለች። ብትሄድ ነው የሚሻለው።
ልክ ነው። አንተም በጊዜ ግባና ጠዋት ስቱዲዮ እንገናኝ።
ችግር የለውም፣ አንተ ሂድ፣ እኔ ትንሽ ቆይቼ እገባለሁ።
ደግሞ እንደተለመደው ሰክረህ አድረህ ጠዋት ስቱዲዮ እንዳታረፍድ።
አረ ምንም አታስብ፣ አላረፍድም።
በቃ እኔ ልሂድ።
ቻው። እሺ፣ ደህና እደር።
አሁንስ አላመንሽም ሁሉንም?
እባክህ ኤፍሬም አታስቃኝ። እኔ ማውቀውን ሁሉ ነው የነገርኩህ።
ታውቂያለሽ፣ ምንም በማላውቀው ሁኔታ ስራ አለኝ ብላ በወጣችው ሚስቴ ተገደለች ተብሎ ሰማሁ። መንገድ ላይ ተጥላለች ተብሎ መርዶ ደረሰኝ። እድሜ ልኬ ነው ገዳዮቿን ሳፈላልግ የኖርኩት። አንቺ ደግሞ በደንብ ታውቂያለሽ። እስካሁንም ድረስ ለምን እንዳልገደልኩሽ ታውቂያለሽ።
እሺ አትንገረኝ፣ ልንገርክ።
ንገሪኝ። ማንም ሞቶ ማንም አይቀርም።
አንድ የሚወዳት የልጅነት ፍቅረኛ ነበራት። ከብዙ ዓመት በኋላ ወደ ሀገር ሲመጣ በአጋጣሚ መዝናኛ ቦታ ሲመጣ ከኔ ጋር እየተዝናና ጥሪያት አለኝ። እኔ ምንም ይፈጠራል ብዬ ስላላሰብኩ ደውዬ ጠራኋት። በዛን ጊዜ እኔ ስወጣ እንደገና የልጅነት ፍቅሩ አገርሽቶበት እሷን ብሎ እንደመጣ ነገራት። አብሮ እንደሆኑ ሲጠይቃት አብሮ መሆን እንደማይችሉ ነገረችው። እሱም ያለ እሷን መኖር እንደማይችል ነገራት። የዛን ቀን ተከራክረው ተለያዩ።
እሺ፣ ከዛስ?
ከዛ በእኔ በኩል ብዙ ጥረት ቢያደርግም አልተቻለም። አንድ ነገር ብቻ እንዳደርግለት ጠይቀኝ። በዛን ጊዜ እኔና እሷ ብዙ ተራርቀን ስለነበር እንዳገባችና እንደወለደች ነበር የነገረችኝ እንጂ ማንነትን አላውቅም ነበር። አንድ ቀን ፕሮግራም እንዳዘጋጅ ቀጠረኝ። እሷን surprise እንዳደረጋት ተስማምተን ፕሮግራም አዘጋጀን።
ከዛስ?
ከዛ አብረን ተዝናንተን ልሸኝሽ ብሎ ይዟት ወጣ።
ቀጥይ። ከዛስ?
ከዛን ጊዜ ጀምሮ እመነኝ ተመልሶ አይቼው አላውቅም። መልሼ እሷንም የእሱንም ስልክ ስሞክር የእሷም አይሰራም፣ የእሱም እንደዛው። ግራ እንደተጋባው ሳምንት ቆየሁ። በሳምንቱ ወደ ነበረበት ሀገር ሄዶ ስልክ ደወለልኝ።
እሺ፣ ከዛስ?
ሊሸኛት በወጣበት ሰዓት መንገድ ላይ በጉልበት አስገድዶ እንደደፈራትና ከዛም በኋላ ባሌን የማየት አቅም የለኝም ብላ አምርራ እንደነበር ነግሮኝ በመድፈር ውስጥ ትታገለው ከመኪና በር ጠርዝ ጋር ተጋጭታ የማይቆም ደም እንደፈሰሳትና መሀል ላይ ሕይወቷ እንዳለፈ ነገረኝ። ይህንን ለማን ልናገር? ለማንስ ደኛ ላውራ? እድሜ ልኬን ሲያመኝ ኖረ። ዝም ተብሎ ሲታለፍ ኑሮዬን ቀጠልኩ። እኔ ምንም ይገባኛል፣ የፈለግከውን አድርግ።
ህይወት አዙሪት ናት፣ በፈተናዎች የተሞላች። ሁላችንም በህይወታችን ውስጥ
ኤፍ ምን ሆናል?
ሳትወለድ የፈለገ ስለ ህይወት ቢተርኩልህ ሊገባህ አይችልም።
ሁሌም የዘገየ ፍርድ እንደተነፈገ ይቆጠራል።
ሁሌም የመጀመሪያ ጥያቄ የሚነሳው ከመጀመሪያ
እዚህ ሀገር ያዘዙህን እሺ ብለህ እስከፈጸምክ ድረስ አለማወቅ ነው የሚያዋጣህ።
ትልቅ የእርዳታ ድርጅት ውስጥ ሰራ የነበረች እምነት የተባለች ልጅ ጠፍታለች።
አዋቂ ከሆንክማ ለምን ብለህ ስለምትጠይቅ ሁሉም ይጠላሃል። እዚህ ሀገር እሺ ብሎ የሚታዘዝ እንጂ ለምን ብሎ የሚያፋጥጥ ቦታ የለውም።
አልቀጥልም ካለ ደግሞ እኔና እሱ አንድ ሀገር ላይ እንደማንኖር አስጠንቅቀህ ንገረው። እሺ?
እሷ ጣቢያ ላይ አይደለም ሌላ ጣቢያ ላይ እንኳን እንዳልሰራ አይደለም እንዴ እንደዛ ዝታና ፎክራ የተለያየ ነው።
የእኛ ሀገር ሰዓሊ ከሌላው ሰዓሊ ጋር አይከባበርም። እርሱ ሰዓሊ ነው እንዴ ቀለም ቀቢ ነው ብሎ ይንቀዋል። ፖለቲከኛው ከፖለቲከኛው እጅግ ይናናቃል።
አዲስ በቀየስነው የፕሮግራም format አልስማማም አለች።
እንዴት ይህንን የመሰለ format አይመቸኝም ትላለች?
ይሄ የማይረባ ጋዜጠኛ ያለበት ቦታ ስራ ጀመረ።
ምንም ነገርን እኮ ለማጥፋት እኮ መጀመሪያ እኮ ማብዛት ያስፈልጋል።
ይህ format እኔ ሬዲዮ ጣቢያ ላይ እንዲኖር አልፈልግም፣ አያዋጣኝም።
ርዕዮት አልባ ባዶ ስብከት ነው። መልሱን ብትጠይቁት አይመልስም ይልሃል። አንዱ ፖለቲከኛ ሌላውን አያከብረውም።
ይሄ ትልቅ ንቀት ነው። እኔ ሳስደበድበው አይተሃል?
አረ በፍጹም አላየሁም አለቃ።
በዛ በማይረባ የሬዲዮ ባለቤት ምን ያህል እንዳስናቀኝ መገመት እንኳን አይከብድም። እሺ።
አሁን ያለው መሪ ቀድሞ የነበረውን መሪ ካላዋረደ መሪ ነኝ አይልም። እዚህ ሀገር ካልናካ አትከበርም። ምንም ሳታነብ እንዳነበብክ አድርገህ ራስህን ስትገልጽ ይቀበሉሃል።
ጋዜጠኛ አይዋሽም የምትሉት እራሳችሁ፣ የምትዋሹት እራሳችሁ።
መልካም ነገርንና ሀሳብን እየገፋን መጥፎ ሀሳባችንን ብቻ በመዝራት የተጠመድነው።
እሱን ሂድና ሞፈርና ቀንበር ይዘው የሚያርሱትን ገበሬዎች ጠይቃቸው። ይሄ የመጀመሪያ ቅጣቱ ነው።
ትክክለኛውን መረጃ እጅ ላይ ብትይዝ ግን ማንም አይሰማህም። ብልህ ከሆንክ ስቀህ ታልፋለህ። ነገሩን የዛኔ ሁሉም ይረሳልሃል።
ማንም በእርግጠኝነት ሰው ከመሆኑ በስተቀር በተከታዩ ግን ማን እንዳለ አያውቅም። አንቺ ጀምሪ፣ እኔ ጨርሰዋል። ጓደኛ ሲታማ ለእኔ ብለህ ስማ ይላል። እሺ ዛሬ እሱ እንደዚያ ያደረግሽ ነገ ለእኔ አትመለሽ።
ግን ደግሞ እውነተኛ ነገር ሁሉ ቀለም የለውም። ይኸውልህ ቤትህን የሚያደምቀው ቀለም አይደለም፣ ፈገግታው ከቀለም በላይ የሚያበራን እውነትን ያዝ።
ከመቼ ጀምሮ ነው ፍቃድ ሳትጠይቅ መሄድ የጀመርከው?
እስከ ዛሬ ድረስ ለሙያው ፍቅር ብዬ የምትፈልጊውን ነገር አንገቴን ደፍቼ ሳደርግ እኖራለሁ። ግን የዚህን ያህል ሴረኛና ጨካኝ እንደሆንሽ አላውቅም ነበር።
ሶደሬ፣ ነጸብራቅ፣ ማርካን ምናምን የምትላቸው ቡና መጠጫ እንደሆነ የምትፈልገው?
ትልቁና ወደር የሌለው ደማቅ ቀለም እውነትና እውነት ብቻ ነው። የእውነት ቀለም አይደበዝዝም፣ በሌላ ቀለምም አይጠፋም። ሕያው ሆኖ የሚኖር የእውነት ቀለም እስኪገኝ ሰው ቀለም ሲያሳድድ ይኖራል።
ቢሆንም እኮ አሁን ተመልሰህ እንድትሰራ እድሉን ሰጠን።
እኛ ሰዎች ችግር እንጂ መፍትሄ አፍልቀን አናውቅም። ሌባን ማጥፋት እኮ ስራን ማጥፋት ማለት ነው።
የፈለግከውን አድርግ።
ሰላም ለሀገራችን፣ ሰላም ለኢትዮጵያ።